ሲያሳድጉ የነበሩ የቤተ ክርስቲያን ሊቃውንት ደግሞም ወደ ተሻለ ትምህርት ወደዚህ ወደ አዲስ አበባ ይመጣሉ። የእግዚአብሔር ቤተሰቦች፣ እንግዲህ የእግዚአብሔር ቃል ውቅያኖስ ነው። የእግዚአብሔርን ቃል መማር በውቅያኖስ ውሰዱት። የእግዚአብሔር ቤተሰቦች፣ በእነሱ ሲነገር በኋላ በደንብ ታሰርጹታላችሁ። ውቅያኖስ ቢጠማን እንጠጣዋለን፣ ደግሞም ብንቆሽሽ እንታጠብበታለን። ካልደከመን ደግሞም ካልሰለቸን በስተቀረ ምንም ነገር ብንጨምርበት ውቅያኖስ አይቆሽሽም፣ ደግሞም አያልቅም። የእግዚአብሔር ቃል እንዲሁ ነው። የቆሸሹትን ያነጻል፣ ደግሞም ሊቃውንት ይጀምሩታል፣ በዘመን ይገታሉ። ታዲያ ለእናንተ ዛሬ እግዚአብሔር ለመረጣችሁ፣ ደግሞም ላወደሳችሁ፣ በቤተ መቅደሱ ለሰበሰባችሁ ለንጹሐን ምእመናን ልገልጠው የፈለግኩት ይሄንን እውነት ነው። በዚህ መካከል በታላቁ አስተዳዳሪያችን በመላከ ሰላም ቆሞስ አባ ኪሮስ መኮንን መልካም ፈቃድ አንድ ታላቅ የቤተ ክርስቲያናችን ሊቅ ወደዚህ ጠጋ ይላሉ። እርሳቸውም እንዲያው እንደ ድል ሆኖ የተማሩ ሰዎችን ይወዳሉ፣ ደግሞም ይናፍቃሉ። መቼም በዚህ እነ የኔታ የሉም እንዴ? የኔታ የት አሉ? ምስክር ናቸውና በዚህ መካከል ላይ ለአባታችን የተለየ ስሜት እንዳላቸው ለመግለጥ ፈልጌ ነው። እኒህ ከክፍለ ሀገር ጉባኤ ዘርግተው ሲያስተምሩ የነበሩት ምጡ ቆነባቸውና ቃሉን ለመጨመር መጡ። ሲሉ ሲሉ አሁንም የእግዚአብሔር ቃል አይጠገብም። ነገር ግን መቼም መማር ማለት ለዘመን የተቀመረው ለዲፕሎማ፣ ለዲግሪ፣ ለመጻሕፍት፣ ለተለያየ ነገር የጊዜ ሰሌዳ ብዬ እኔ ላሳጥረው ሲጨርሱ መመረቅ አለ እና እኒህ አባታችን የኔታ አፈወርቅ ያቋቋም መምህር ናቸው፣ ተመረቁ። ታዲያ የምርቃት ጽሑፋቸውን ይህ የሆነው በአባቶች ጸሎት ነው ብለው ተመርቀው ይመጣሉ። የኔታ አፈወርቅ ማለት ነው። ከዚህ የተነሳ ውለታ ለሰጡ አባቶቼ እንደው በእናንተ ፊት ምስጋና ባቀርብ ይፈቀድልኝ ብለው ዛሬ አውደ ምሕረቱ ይፍቀድላቸው አይፍቀድላቸው? አቤት ይፍቀድላቸው፣ ተፈቅደዋል። ስለዚህ ከተፈቀደ እሳቸው የሰጡኝ መርሃ ግብር አለ። እንዲው ይሄንን ምስጢር ለሰጠን እግዚአብሔር በምስጢር እናመስግን። ደግሞም መልካም ፈቃዳቸው፣ ቅን አስተዳዳሪነታቸው ከመጡ ጊዜ ጀምሮ የፊት መቁጠር የጉልበት መዛል ያልታየባቸውን አባቶች በእናንተ ፊት ማወደስ እንፈልጋለን ብለዋል። ተፈቅደዋል። ከዚህ የተነሳ በመጀመሪያ የምንሄደው የቅኔ መርሃ ግብር አለ ተብሎ ተነግሮኛል። መጀመሪያ የምንሄደው ወደ ቅኔው ነውና እኒህም ደቀ መዛሙርት የኔታ የልብ ጓደኛ ናቸው አይደል? የኔታ ግን ታዝበነውታል። ጓደኞቹን ብቻ ይዘው ይመጣሉ እንዴ? የጉባኤውን ሰው ነበር ይዘው መምጣት የነበረበት አይደል እንዴ? ጉባኤተኛው እዚህ ጋር እንዲህ ድም ቢል አያምርም? ያምራል አይደለ? አቤት ይቺ ቤተ ክርስቲያን ታደላ ስንት ሊቃውንት አወጣች። እስኪ አመስግኗት የእግዚአብሔር ቤተሰቦች። አቤት ቢወረወርባት ደግሞም ቢወሰድባት ደግሞም ቢታደምባት የማትበጠስ ምን አይነት ነገር ናት ይቺ ቤተ ክርስቲያን! ኧረ አመስግኗት፣ አመስግኗት።